የሩታ እህቶችና የፍቅር እህቶች እኮ ገራሚ ናቸው። እስም ምንድን ነው እንደማይዋደድ ሰው ስትዠላለጡ ነበረ። ፍቅር ስትጠፋ ደግሞ ፍቅር የጠፋች ፍቅር የጠፋች የሩታ ደጋፊ ወይም የሩታ እህቶች፣ ሌላ ሩታ ስትሰደብ ደግሞ የፍቅር እህቶች ምን ይላሉ? ለምንድነው ቻናላቸው መታዘጉባቸው? ለምንድነው የምትሰደበው እቺ ልጅ? ለማንኛውም ማለት ነው የ comment አሽቃባጭ መሆናቸው ተረድቻለሁ። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ፍቅር የጠፍታለች የጠፍታለች ስጪ በተባልኩኝ መረጃ እሰጣችኋለሁ። እሰጣችሁና እልም እላለሁ። ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉ ሰላም ነው። እናንተ like አድርጉ። ምድር አሽቃባጭ like ባታደርጉኝ ውርድ ከራሴን አለቃችሁም ሰድባችኋለሁ ማለት ነው። እና ፍቅር እንግዲህ ጠፍታለች። ከጠፋች 15 ቀን አልፏታል። እሱም የጠፋችበትም ምክንያቱ አልነግራችሁም እኔ እውነት ለመናገር ነገር ግን በቅርብ እንደምትመጣና በቅርብ ቪዲዮ እንደምትሰራላችሁ ነግራችኋለሁ። ሌላኛው የራሳቸው ጉዳይ ገጥሟቸው ነበረ። ሰሞኑን ተናግሬያለሁ ይመስለኛል። ሌላ ፍቅርና ፉአድ ስለተለያዩ ነው ቪዲዮ የማይሰሩት የሚሉም አለው። ፍቅርና ፉአድ የሚጣሉበትን ምክንያት የለም፣ ሊኖረውም አይችልም። አልተጣለውም። የተጣሉት ለደቂቃ ለትንሽ ለትንሽ ሰዓት ይመስለኛል። ያ ደግሞ ፍቅር ባደረገችው ነገር ወይም ደግሞ ፍቅር የሆነ ነገር አደርጋለሁ ካለሁበት ፈቀቅ እላለሁ ካለሁበት እንቀሳቀሳለሁ ብላ የሆነ ነገር አድርጋ ነበረ። ያ ደግሞ እኔ ራሱ አንድን ሰው የሚያስደስተው ነገር ከሆነ ማለት ነው እኔ ራሱ አንዳንዴ በቃ የሆነ ነገር አድርጌ ሰው ማስደሰት እወዳለሁ በድብቅ እና እንደዛ አይነት ነገር ነበረ። ከዛ በኋላ ሳይሳካ ቀረ። ከዛ በኋላ ፉአድ ለምን እኔ እንደዚህ አላልኩም ነበር አላወቅኩም አይነት ነገር እና በዛ በዛ ነበረ ሌላ ጣጣ ውስጥ የገቡት እውነት ለመናገር ማለት ነው። ውድ ቤተሰቦቼ ጸሎትና ዱአ አድርጉላቸው ከልባችሁ። በቃ አይደለ ለሰው እንትን የምትሉ የምትራሩ ሰውን የምትወዱት ሰው እንዲህ ልበላችሁና እኔ ቤቷ እሄዳለሁ፣ ብዙ ጊዜ እሄዳለሁ። ሁለታቸውን ቤት like አድርጌ ነው የምወጣው። Comment አልጽፍም እና comment ስጽፍ ነበረ ከዚህ በፊት ምን አደረጉኝ መሰላችሁ? አንዳንድ ልጆች ይሰድቡኛል። አንቺ ሩታ በግ ምን ትሰራለች እዚህ አትወጪም እንዴ ይሉኛል። እና እኔ እሷን ፈልጌ እንጂ እናንተን ፈልጌ መጥቻለሁ አልኳቸው። ተው የሆነ ቀን ተጀላለጥ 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 ከዛ ተውኩኝ። እዛ ቤት ማለት እሄዳለሁ፣ ግን comment መጻፍ አቆምኩኝ። Comment በፍጹም አታገኙትም እና መጻፍ አቆምኩኝ እላችኋለሁ ቤተሰብ። ለማንኛውም እነሱ ደህና ናቸው። ነገር ግን ጸሎት አድርጉላቸው። እዚህ ጋር እንደዚህ ነው፣ በዚህ ምክንያት ነው የጠፉት፣ እንዲህ ሆነው ነው፣ እንደዚህ ደርሶባቸው ነው። በቃ የደረሰባቸው ነገር አለ። ያ ደግሞ በማናችንም የሚደርስ ነገር ነው። አንዳንዴ እኮ ሳናስበው ብዙ ነገር ዋጋ ያስከፍለናል ማለት ነው። እና በቅርብ ይመጣሉ። ለማንኛውም ይህንን መረጃ ነው ስጭ የተባልኩኝ። ሌላኛው ደግሞ ፉአድና ፍቅር ተለያይተው ነው። ባይለያዩ ኖሮ 15 ቀን ሙሉ ቪዲዮ ይሰሩ ነበር። እናንተ ፍቅር በፉአድ ማለት ነው አትደራደርም። ፉአድም ደግሞ በፍቅር አይደራደርም። እነሱ የሚጣሉት እኮ ለሚዲያ ነው የሚጣሉት ማለት ነው። እንዴ አንዳንዴ ፍግ ፍግ እንደዚህ አንቺ እንደዚህ አንተ እንደዚህ የሚባባሉት እኮ ለሚዲያ ነው፣ ለእኛ ለተመልካች እየሸወዱ ነው። እና ሌላኛው ደግሞ አብርሃምና ሩታ እንግዲህ ከፍቅርና ከፉፉ ጎን ሆነው እንግዲህ እየተንከራተቱ ወይም ደግሞ እያደረጉ ወይም እያገዙ እየደገፉ ልበላቸው እንደዛ አይነት ነገር ነው። እነሱም አራቱ ተጣልተዋል አይደል ብላችሁ የምታስቡ የተጣሉት ለእኛ ለሚዲያ ነው። እሺ ለሚዲያ ነው እንጂ እነሱ እዛ ፍቅር በፍቅር ናቸው። በመጥፎም በጥሩም ነገር አንድ ናቸው ማለት ነው። ሌላ በቅርብ ይመጣሉ። ምናልባት ዛሬም እኮ ልትመጣ ትችላለች። Surprise አድርጋቸዋለች። እና ተጨናነቁ ቤተሰብ። በየሄዳችሁበት comment ስር ታለቅሳላችሁ። በየሄዳችሁበት ብቻ ብዙ ነገር አለ። ግን እኔ የሆነ ነገር አልሆነችም ወይም ደግሞ አልደረሰባትም አልላችሁም። ዋናው ጤንነታችሁ አይደል የምትፈልጉት? አንድ ሰው እኮ ጤንነታችሁ ሙሉ አካላችሁ ሙሉ ጤንነታችሁ አይደል የምትፈልጉት? ጤንነት ላይ ደህና ናቸው፣ ምንም የለባቸውም። ነገር ግን አንዳንድ ነገር አለ አይደለ? በህይወታችሁ የሚያጋጥማችሁ ነገር አለ። የሆነ ነገር እናደርጋለን ብላችሁ የሚደርስባችሁ ነገር አለ። የሆነ ነገር እናደርጋለን ብላችሁ ሳይሳካ የሚቀርበት ነገር አለ። አንዳንድ ሰው ደግሞ እናንተን ለመጉዳት የሚነሳ አለ። በቃ እውነት ለመናገር እኔም ራሱ በሰዓቱ ስሰማ ይሄ ነገር ደንግጫለሁ። እውነት በቃ አለ አይደለ ድንግጥ ነው ያልኩኝ። እንደዚህ አይነት ነገር ለማን ለጠላት ራሱ አንመኘውም። የትኛውም ሰው ለጠላት ራሱ አይመኘውም ማለት ነው። እና የተወሰኑ ልጆች ደግሞ ከየት እንዳመጡት አላውቅም። እንደውም live ላይ ገብተው ማለት ነው ፍቅር እንደዚህ እንደዚህ ብለው የተናገሩ ልጆች ነበሩ፣ ግን አልተሰራጨም። ብዙም ሰው ልብ አላለውም ይመስለኛል፣ አልሰማቸውም ይሆናል እንጂ ሁለት ልጆች live ላይ ፍቅር እንደዚህ ምናምን ሲሉ ነበሩ። እኔ ደግሞ ጨንጓራ የተላጠላችኋለሁ የዛ ቀን እንደውም አጠገቤ ብትሆኑ እንደዚህ እያንኮላሸው ነበር የምጥላችሁ። እና ቤተሰብ በቅርብ ትመጣላችኋለች። ሁለቱም ይመጣሉ፣ ቪዲዮ ይሰራሉ። አይጠፉም ብዬ አስባለሁ። ከዚህ በኋላ ከመጡ አይጠፉምም፣ ሲጀመር ሊጠፉምም አይችሉም። አሁን ዋናው አሁን ባሉበትን ነገር ባሉበት ጭንቀትና መከራ ስቃይ እንዲወጡ በጸሎታችሁና በዱዓችሁ አስቧቸው እላችኋለሁ። ሌላ ምንም እንትን የሚባል ነገር የለም። እናት አለቻት፣ ወንድም አላት። የሆነ ነገር የከፋ ነገር ቢፈጠር እኮ እነሱ ራሱ ወጥተው እንደዚህ እንደዚህ ብለው እኮ ይነግሯቸዋል። ሌላ ደግሞ editor አለ፣ ካሜራማን አላት፣ የራሳቸው አላቸው። እና ተጣልተው ነው ተለያይተው ነው የምትሉም አላችሁ። ከተለያዩ ወይም ደግሞ ከተጣሉ ፉአድም በራሱ ቤት ይሰራል፣ ፍቅርም በራሷ ቤት ትሰራለች። ይሄ አይደለም ተጣልተውም አይደለም ሲጀመር አይጣሉም ብዬ ተናግራለሁ። ሌላኛው ደግሞ ምንድን ነው ስሙ እናንተ የሚለያዩም ሰዎች አይደሉም፣ ሊጣሉም አይችሉም። ሲጀመር እሱም በሷ አይደራደርም፣ እሷም በሷ አትደራደርም። ይሄ ግልጹ ነገር ነው የምናገረው። እኔ እንደ ድብብቆሽ ምናምን አልወድም። እነሱ እንደ ቫይረስ ነው ፍቅራቸው የተያያዙት ማለት ነው። ቫይረስ የያዘው ሰው ይለቀዋል አይለቀውም? የእነሱ ፍቅር እንደዛ ነው ማለት ነው። እና እንደዛ ነው እላችኋለሁ ቤተሰብ። በዚህ አጋጣሚ ግን በቃ ነገርኳቸው አይደለ? የምር ጸሎት አድርጎላቸው፣ ዱአ አድርጎላቸው የሩታ እህቶች፣ የኔ ማሮች፣ የኔ ፍቅሮች፣ በቃ ብዙ ነገር አይቼባቸዋለሁ። Comment ስር ራሱ ቲክቶክ ሰፈር ላይ ፍቅር ጠፋች የት ሄደች ሲባል አረ የት ሄደች፣ የት ጠፍታ ነው፣ የት እንደዚህ ብላ ነው፣ አረ ፈልጋቸው አምጧት ምናምን ትላላችሁ። እንትን ዩቱብ ሰፈርም እንደዛው ማለት ነው። የምሬ ነው ምላችሁ። በቃ ኮራሁባችሁ። ውስጣችሁ ሩህ ሩህ እንደሆነና አዛኝ እንደሆናችሁ ተረዳውኝ ማለት ነው። የሩታ የፍቅር ደጋፊም ደግሞ እንትን ሲሉ አይቻለሁ። ለምንድነው ሩታ የምትሰደበው? ለምንድነው እንዲህ የሚደረገው ብላችሁ ስትናገሩ አይቻችኋለሁ። እና አዳሜ ለካ በ comment ስር ነው የሚያሽቃብጠው። አንድን ሰው የሆነ ነገር ሲደርስበት እንደማትጨካከኑ ገብቶኛል ማለት ነው። እርስ በራሳችሁ ነው የምትባሉት እንጂ ፍቅር የሆነ ነገር ስትሆን እንደምትጮሁ እንደምታዝኑ አውቄያለሁ። በዚህ አጋጣሚ ሌላኛው ደግሞ የፍቅር ደጋፊ ሩታ ስትሰደብ የማትወዱት ለካ ወዳችሁ አይደለም የምትሰዳደቡት፣ እርስ በራሳችሁ የምትጫረሱት። አሁንማ ተረዳኋችሁ እኮ ለካ ህዝቤ ምስኪን ነው እኮ። እኔ እኮ ህዝቤ ስኪን ነው እላለሁ። ለካ ጨዋ ጨዋ ሰው አለን። የሆነ ነገር ሲደርስብን እኮ የትኛውም ሰው አይፈልግም እንዲደርስበት። ለማንኛውም ኮርቼባችኋለሁ፣ የምሬ ነው የምላችሁና አደንቃችኋለሁ። ስለዚህ ከዚህ በኋላም እንደዚህ መሰዳደብ አቁማችሁ በተደጋግፋችሁ ብትኖሩ ደስ ይለኛል። እኔ ለማንኛውም ጸሎትና ዱአ አድርጉላቸው ለነሱ ሁላችሁም ማለት ነውና እናንተ አሽቃባጭ ለካ የ comment አሽቃባጮች ናቸው። የምር ተናድቻለሁ፣ ተናድቻለሁ፣ ተናድቻለሁ። እንዴ እንዴት እኔ እንዴት እንደገረመኝ ለካ ህዝቤ አልኩኝ። እኔ YouTuber ኦቹ ራሱ ማለት ነው። እኔ አንዲት YouTuber ነበረች፣ ፍቅርን በደንብ ትሰድባታለች። የእኛ ደጋፊ የሆነ የግሬስ ፋሚሊ ደጋፊ የሆነ ትሰራለች መጀመሪያ ላይ፣ ከዛ ፍቅርን ትነካታለች። ፍቅር ምን አደረገችን? ምንም አላደረገችንም። የበደለች ነገር የለም፣ ያደረገች ነገር የለም። ቀጥሎ ደግሞ እዚህ ጋር ነውና ሩታም የበደለች ነገር የለም፣ ያደረገች ነገር